ጤና ይስጥልን ክቡራትና ክቡራን ታዳሚዎቻችን፣ እንደምን ሰንብታችኋል? ይህ የሬዲዮ ሞዲ ድምፅ ሲሆን ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚተላለፍላችሁ ስርጭታችን ነው። ዛሬ አንድ እንግዳ ወደ ስቱዲዮ ጋብዘናል። እንግዳችን አቶ ዘውዱ አሸናፊ ይባላል። አቶ ዘውዱ አሸናፊን በቀጥታ ወደ ሱዳን ስልክ ደውለን ቤተ እስራኤሎችን በተመለከተ የሚደርስባቸውን ግፍና የአለመግባባት ወይም ደግሞ ተወካይ ሆኖ ወደ እስራኤል ሀገር ትመጣላችሁ በማለት የሚያንገላታቸው አንድ ሰው እንዳለና ሌሎች ሌሎችም ተያያዥ ችግሮች እንዳለባቸው ሊያስረዳን ዝግጁ ነው። በቀጥታ ወደ ዘውዱ አሸናፊ ቃለ ምልልስ እናልፋለን። ከዚያ በፊት ግን አንድ መሸጋገሪያ ሙዚቃ ይኖረናል። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁን ቆየው። ዳዊት ጀግኔ ነኝ። አብራችሁን ቆዩ። ዘውዱ፣ እንግዲህ አሁን ባለፈው በሜሴንጀር እንደጻፍክልኝ ቤተ እስራኤላኖች በተለያዩ ሰዎች ገንዘብ አምጡ እየተባሉ እየተታለሉ ግፍ እየተፈጸመባቸው ነው ነው ያልከኝ። ይሄ ጉዳይ ከመቼ ጀምሮ ነው? እናንተ ወደ ሱዳን ከመጣችሁ ምን ያህል ጊዜ ሆናችሁ?
እኛ ወደ ሱዳን ከመጣን 3 አመት ሆነን እና 3 አመት በችግር እና በመከራ ውስጥ ነው እያሳለፍን ያለ ነው። ብዙ እናቶች አሉ እና ጡት የሚያጠቡት እንኳ አጥተው የሚመገቡት ተቸግረው እና ያሉት። ከኛ ጋር እኛን መሪ ሆኖ የመጣ አንድ አባት ነበረ። እሱ አባት እኛ ቪዲዮ እያነሳ፣ ፎቶ እያነሳ ያንን ፎቶ ወደ አሜሪካንና ወደ እስራኤል የሚተዋወቃቸው ሰዎች አሉ ቤት እና ወደ ይሁዲዎች ማለት ነው። እነሱ ጋር ስለሚተዋወቅ ወደ እነሱ ይልካል። በእኛ ስም ይለመናል። ተለምኖ ግን ለእኛ አንድ ነገር የደረሰን ነገር የለም፣ ደርሶንም አያውቅም። ሰውየው አሁን በመጨረሻ ላይ 3 አመት ሙሉ ያንንም ብር እየተላከለት ካርድ አዋጡልኝ የምደውልበት ጉዳያችሁን አስፈጽምላችኋለሁ እያለ ይለናል። እኛ ደግሞ ተቸግረን ምንም ሳይኖረን 7 ኪሎ በወር የምትደርሰን እርዳታ አላለች፣ ከእሷ ላይ ቀንሰን ሽጠን 500-500 ብር በየወሩ እናዋጣለን። ለልጆቻችን እንኳ ከረሜላና ብስኩት መግዣ አጥተን ተቸግረን ባለንበት ሰዓት ላይ ማለት ነው። እና አሁን በመጨረሻ ላይ ያ ሁላ ሆኖ እኛ ወደ እስራኤል ያለውን ጉዞ ከእሱ ጋር ያደርግልናል ብለን ችግራችንን ሁሉ ችለነው ልጆቻችን ሲታመሙ፣ አሁን የኔ ልጆች ታመው ተኝተዋል ቤት ላይ ማለት ነው። ለሕክምና እንኳ ሳንቲም የለኝም። ያንን ሁሉ ችግር ችለን ተቋቁመን አሁን በመጨረሻ ላይ የእስራኤሉ እድል ሲወጣ እኛ የላችሁበትም ማለት ነው።
ማን ነው ይሄ ሰውዬ? ሙሉ ስሙን ልትነግረኝ ትችላለህ? እናንተ መርጣችሁት ነው ወይስ ማን ነው የወከለው? ምን ያህል ናችሁ አሁን እዛ ወደ ሱዳን ያላችሁት? የት አካባቢ ነው ያልከኝ ሱዳን?
ሱዳን አምራኩባ ፖሊስ ጣቢያ ነው። በሸራ ወጥረውልን እዛ ነው ደሳሳ ቤት ውስጥ የምንኖረው እና ሰውየው ቄስ አዳነ መኮንን ይባላል። ከምዕራብ ወለጋ ነው የመጣ ነው። ምዕራብ ወለጋ ላይ ራሱ ብዙ ይሁዲዎች አሶሳ ከተማ እያለቀሱ፣ ትክክለኛ ይሁዲዎች ማለት ነው፣ እያለቀሱ እንባቸውን እንደዚህ በእጃቸው እየደገፉ ወደ ሰማይ እየረጩ መሪ የለንም ጥለህን አትሄድ እያሉት ጥሏቸው መጣ ወደዚህ።
ቄስ አዳነ ማን ነው ያልከኝ?
ቄስ አዳነ መኮንን።
ቄስ አዳነ የሚባል የአባቱን ስም ባላስታውሰውም የዛሬ 2 ዓመት አካባቢ በግምት interview አድርጌለት ነበር። ከምዕራብ ወለጋ ባምቡ ወረዳ ቤተ እስራኤሎች አሉ ብሎ እኔ እየረዳሁ ነው፣ ልረዳቸው እየሞከርኩ ነው፣ ብዙ ነገር እንቀሳቀሳለሁ ብሎ ቃለ መጠይቅ አድርጌለት ነበር። አሁን ደግሞ ከአንተ የምሰማው ሌላ ተቃራኒ ነገር ነው። እሱ አሁን ሱዳን ውስጥ ነው ያለው። የት ነው ያለው? ለምንድን ነው እንደዚህ ነገር የሚያደርግባችሁ? እናንተ ምን ያህል ናችሁ አሁን ሱዳን ውስጥ ያላችሁት?
ስንመጣ 49 ሰዎች ነን ወደ ሱዳን የተሻገርነው ማለት ነው በነፍስ።
49 ነን። አሁን ግን የራሱ ወንድሞች ወደ አምስት ስድስት ወንድሞች አሉት። ወደ 29 ቤተሰብ ነው ራሱ ብቻውን ማለት ነው። እናት አባቱ እህቶቹ ምናምን ጨምሮ ማለት ነው። እና አሁን በእነሱ ሁሉ እያስፈራራን አሁን የሆነ ቤት ተደብቀን ነው ስልክ ራሱ የምንደውልልህ። ስልክ ራሱ ማውራት አንችልም።
ለእናንተ ጉዳይ አስፈጻሚ የተለያዩ እርዳታዎች እንዲያደርግላችሁ ማን ወክሎት ነው የተመረጠው?
እሱ ማለት ነው። መጀመሪያ አዲስ አበባ ይመላለስ ነበረ፣ ወኪላችሁ ነኝ እያለ እዛ የመንግስት እውቅና አለን እኛ የ Jewish agency የአዲስ አበባ እውቅና አለን እና እሱ ነበረ ቄስ ስለሆነ እዛ እየተመላለሰ ጉዳይ ያስፈጽማል ተብሎ ላም ይሸጥለታል፣ በሬ ይሸጣል፣ ብዙ ነገር ይሸጣል፣ ለእሱ ይሰጠዋል። እና አሁን እዛ ያለውን ሁሉ ያንን ሁሉ ህዝብ ትቶት ግማሹ ወንድሜ የምነግርህ ማለት ነው ሙስሊም ራሱ ይሆናል ተናዶ ማለት ነው። እንደገና ደግሞ ይሁዲነታቸውን ይዘው እያለቀሱ ያሉ አሉ። አሶሳ ከተማ ላይ ትክክለኛ ይሁዲዎች ማለት ነው።
ምን ያህል ይሆናሉ በቁጥር አሶሳ ያሉት?
አሶሳ ያሉት በጣም ብዙ ናቸው። ቢያንስ ከ100 በላይ ናቸው። እንደው ቀይረዋል። ግማሾቹ ወደ 100 የሚሆኑ እንደው ይኖራሉ። አሁን እንደው በግምቴ ማለት ነው።
በአባወራ ነው ወይስ በጥቅል በተናጠል ነው ወደ 100 ያልከኝ?
አዲስ አበባም አሉ እያለች ነው ባለቤቴ። በተናጠል ይመስለኛል። አሁን ቁጥሩን እጄ ላይ የለኝም። በጦርነቱ ምክንያት ብዙዎቹ ተበታትነው ተስፋ ቆርጠው በጣም በጭንቅ ውስጥ ነው የሚኖሩት ማለት ነው። እና ይህን ሁሉ ያደረገው እሱ ነው፣ ተስፋ ያስቆረጣቸው። ለምን አባታችን ነህ ትተህን አትሂድ፣ እኛ ላንተ ምን እንሆናለን ብሎ ሁሉንም በትኖ የራሱን ቤተሰብ ብቻ በመምረጥ የእኔ ባለቤት ራሱ የእሱ ሚስት ታናሽ እህት ናት። እሷን ራሱ ትቶ ነው ወደ እስራኤል ሀገር ለመምጣት። ምንድን ነው ስለው እኔ እነዚህ ህፃን ሶስት ልጆች አሉኝ፣ ሶስት ህፃን ልጆች ምን ላደርጋቸው ነው እዚህ በረሃ ላይ ጥለህን የምትሄደው ብዬ ለእሱ ስጠይቀው አይ እዚህ ጋሪ የሚነዱት ልጆች አሉ እንደነሱ ይሆናሉ ነው ያለኝ፣ በግልጽ ማለት ነው።
አሁን እሱ የእሱ ቤተሰቦች ወደ እስራኤል ልኳል ወይስ process ላይ ነው?
Process ላይ ነው። ሻንጣቸውን አዘጋጅተው የነበራቸው አንዳንድ ለእርዳታ የተሰጠ እቃ እሱን ሽጠው ጨርሰዋል። የሚጠብቁት ነገር አለ፣ እየተጠባበቁ ነው። ከፋሲካ በኋላ ተብለዋል። ስልክ ሰምተናል እኛ ማለት ነው።
ማን ነው የሚረዳችሁ? አሁን ሱዳን ውስጥ ናችሁ፣ እርዳታ ምግብ ወይም ደግሞ መጠለያ የሚሰጣችሁ?
ሱዳን ውስጥ ይህን ነው እየረዳን ያለው። በወር 7 ኪሎ ይደርሰናል። ዘይትም ግማሽ ኪሎ ግማሽ ሊትር ዘይት ይደርሰናል። እና በችግር ውስጥ ነው ያለ ነው።
የእስራኤል መንግስት ተወክሎ እዛ እርዳታ የሚያከፋፍላችሁ አለ ወይስ?
የእስራኤል መንግስት ወክሎ የሚረዳን አንድም አካል የለም። ይህን ነው የሚረዳን ቢኖር ራሱ የእስራኤል መንግስት ወክሎ የሚረዳን እሱ ነበር ሊሆን የሚችለው። አይሰጠንም፣ አይደርሰንም። በቃ አሁን እሱ በአሜሪካም በእስራኤልም ይላክለታል።
አሁን
ግን ለእኛ 5 ሳንቲም ነገር አይደርሰንም።
ዘይትም እህልም ምናምን ይሰጠናል ብላል። ማን ነው ይህን የሚሰጣችሁ? ማን ነው የሚረዳችሁ?
የ UN ነው። UN ድርጅት አለ ለትግራይ ተፈናቃዮች የሚረዳ፣ ለትግራይ ተፈናቃዮች የሚረዳ ድርጅት አለ። እሱ ነው የሚረዳን። እኛ ደግሞ እዛ ቋንቋ ስለማንችል ከእነሱም ጋር አይደለም ያለ ነው። ፖሊስ ጣቢያ በር ላይ አድርገውናል። በቃ ለደህንነታችን ብለው ፖሊሶቹ ማለት ነው።
ቤተ እስራኤላዊ መሆናችሁን ያውቃሉ ፖሊሶቹ ወይም ደግሞ ድርጅቱ፣ የእርዳታ ድርጅቱ?
ያውቃሉ።
ስለዚህ ወደ እስራኤል ለመምጣት እንዲረዷችሁ አንዳንድ ነገሮችን አላማከራችኋቸውም?
አማክረናቸዋል። አሁን ሱዳን ጦርነት ላይ ናት። ጦርነት ላይ ስለሆነ ጠብቁን ነው የሚሉት። እኛ ግን በሱ በኩል ስለሆነ ሁሉም ነገር የሚነገረው ማለት ነው። አንድም መረጃ የሚነግረን ነገር የለም። አራት አባወራ ነን። አራቱም አባወራ ተትተናል ከነ ልጆቻችን፣ ሚስጥርም አይነገረንም። አንዲት ከአዲስ አበባ የመጣች ሴት አለች። እሱ በነገራችን ላይ ማለት ነው። በአዲስ አበባ የመጣች ሴት አለች። እሷ ከአዲስ አበባ የመጣችው ሴት ከወለጋ ነው የመጣሁት ብላ ከእሱ ጋር ትግባባለች። ከወለጋ ነው የመጣሁት ብላ እዚህ ጋር ተመዝግባ እሷ ሴት የእኛን ነገር ሁሉ ያበላሸችብን እሷ ናት። ለምን በእኛ ላይ documentary ሰርታ ወለጋ ነው የመጣሁት ብላ አሁን እስራኤል ሀገር ልትሄድ ከእሱ ጋር የተነሳችው እሷ ናት። ለምን በገንዘብም ይተጋገዛሉ። እሷ አዲስ አበባ የሚረዳት አለ፣ ከየትም ቦታ ዶላር ይመጣላታል። ብርሃን ጌታቸው ረታ።
ብርሃን ጌታቸው ረታ ነው የምትባለው።
አዎ፣ ሁለት ወንድ ልጆች አሏት።
አሁን process ጨርሳ ወደ እስራኤል ለመምጣት በዝግጅት ላይ ናት።
በዝግጅት ላይ ናት። አዎ፣ ይሄ ሁሉ የእኛን ነገር አዳፍና እኛንን መከራ ያየ ነው። እኛንን ሰው ሲሞትብን ያየ ነው።
እኛንን የምንጸልይበት ቤት ሲቃጠል ያየ ነው። እኛንን መከራ ያየ ነው።
ቄስ አዳነና አሁን ብርሃን የምትለኝ ልጅ በየት በኩል ነው በረራ የሚደረገው? ሱዳን ጋር እስራኤል ጥሩ ግንኙነት የላቸውም። በየት በኩል አድርገው ነው በረራ አድርገው ወደ እስራኤል የሚመጡት?
ወሬው የሰማነው በደላላ አድርገው በደቡብ ሱዳን ሊያወጧቸው ነው።
አሀ፣ እናንተ ቆይ ወደ ሱዳን ለመምጣት ለምን ተነሳሳችሁ? ኢትዮጵያ ከሆናችሁ የእስራኤል ኤምባሲ አዲስ አበባ ውስጥ አለ። አዲስ አበባ ሄዳችሁ አመልክታችሁ ጉዳያችሁ እንዲፈጸም ማድረጉ አይቀልም ነበር ወደ ሱዳን ከመጓዝ?
አዎ ትክክል ነው። ግን አሶሳ ስለነበረ እሱ ደግሞ መሪያችን ነው። በሰዓቱ ከብዙ ሰዎችም ጋር ይቀራረባል። እኛ በዚህ በኩል ብትሄዱም እኔን ብትከተሉ ጉዳያችሁ ያልቃል ሲለን እኛ አባታችን ነው ብለን ተከትለ ነው። ብዙ ደካማዎች አሉ። አይነ በሲር ሁሉ አለ ከኛ ጋራ። አባት የሌላቸው ልጅ የያዘች እናት አለች፣ አራት ልጅ። እሷንም ትቶ ነው አሁን ትቶ የሚሄደው ማለት ነው። አንድ ቀን እንኳን ልደግፍሽ ብሏት አያውቅም። ተቸግራ እያለቀሰች ነው የምትኖረው። እና በጣም የሚገርም ነገር ነው ያለው። ይህንን ነገር ራሱ እንድንናገር እድል ስለሰጠን ወንድሜ በጣም ነው የምናመሰግንህ። ምክንያቱም እኛ ብዙ አልቅሰናል፣ ብዙ ተጎድተናል። አሁን ይሄ ከተሰማ ራሱ ሊያስገድለንም ይችላል፣ ሊያሳስረንም ይችላል፣ አናቅም። ምክንያቱም እሱ ወደ ደቡብ ሱዳን እንዲሄድበት የተላከለት ዶላር አለ ከነ ቤተሰቡ ማለት ነው። እና ይሄ ዶላር ራሱ እኛ ላይ የሆነ ነገር ሊፈጥርብን ይችላል። እና ግን ህዝብ አውቆት ሰው አውቆት ተረድቶልን በቃ የእስራኤል ይሁዲዎች በሙሉ ሰምተውት የእሱን ግፍ እኛ ብንሞትም አይቆጨንም ከዚህ በኋላ ይሄ ነው በቃ። እና እስኪ በተቻለ መጠን እስኪ ባለቤቴን ብታናግራት ደስ ይለኛል። ሌሎችም ሰዎች አሉ የሚቻል ከሆነ።
እሺ፣ አቅርብልኝ።
ሰላም ጤና ይስጥልን።
ጤና ይስጥልኝ። ማን ልበል?
ወርቅነሽ አያሌው ይባላል።
እሺ ወርቅነሽ አያሌው፣ ዘውዱ ከተናገራቸው ውጭ ሌላ ምን አዲስ የምትጨምሪው አለ? ባለቤትሽ ዘውዱ ከተናገረው ውጭ።
አዲስ ነገር የምጨምረው ነገር እዚህ ጋር ያለንበት ሁኔታ ሞት ከቦናል። 3 አመት ሙሉ ምንም አይነት በበረሃ በስቃይ በህመም በቃ ድካም ይሰማኛል። አሁን ራሱ መናገር እያቃተኝ ነው። እኛ ማንነታችን ቢጠና፣ ዘር ሀረጋችን ግንድ ስራችን ቢጠና የመጨረሻው እውነት ከኛ ጋር ነው ያለው። የእውነቱን ልንገርህ ግን እሱ በሀሰትና በቃ ባልሆነ ነገር እኛን ወደኋላ አግልሎ እዚህ ሜዳ ላይ ፈሰን ልንቀር ነው። እና ወገኖቻችን እሱ ጋር በፊት የወጡ አሉ ይባላሉ፣ ግን አላስተዋወቁንም ቤተሰቦቻችን።
ቤተሰብ ዘመድ አዝማድ አላችሁ?
እናቴ ሞት ቀድሟታን በፊት የወጣች ቤተሰብ አለችኝ፣ ወንዶች ልጆች አሏት፣ ወንዶቹ ወታደር ናቸው እያለች ስትነግረኝ ነበረ። ግን ሕፃን ነበርኩ በዛን ጊዜ ሶስተኛ ክፍል እየተማርኩ ነበር። አድራሻም አላስኩም። እሷም እዛ ወለጋ እያለን ሞት ቀድሟታል። እናቴም ወስዳ ሳታስተዋውቀን እዛ ቀሪ ወገን ከዛ ጋር ካለም ሳታስተዋውቀን ነው የሞተችው። እና ያለው ሁኔታ እውነት ከኛ ጋር አለ እስከ መጨረሻው ድረስ። ግን በሀሰት እነሱ እዚህ ጋር ክህደት ፈጽመውብናል እና ምንም አይነት በቃ ያለንበት ሁኔታ በጣም ከባድ ነው። 3 አመት ሙሉ ምንም አይነት በከባድ ሁኔታ እየኖርን ምንም ተስፋ በቃ ተስፋ አጥተናል፣ ጨልሞብናል።
ወርቅነሽ፣ አሁን አንቺ እንደምትናገሪው ከሆነ በጣም ችግር ላይ እንዳላችሁ ነው እኔ የምረዳው። በተለይ በአሁኑ ሰዓት ሱዳን ውስጥ የእርስ በርስ ግጭት አለ፣ እስልምና አክራሪዎች አሉ። በጣም አደገኛ ቦታ ነው ያላችሁት። ምናልባት እኔ አሁን ከዚህ ቃለመጠይቅ የማደርግላችሁን እዚህ እስራኤል ሀገር ውስጥ የተበታተኑ እስራኤላውያኖችን፣ ቤተ እስራኤል ኢትዮጵያኖችን ለማሰባሰብ የተዘጋጀ ድርጅት አለ። ይሄ ድርጅት እንግዲህ ከመንግስት ጋር ብዙ እየታገለ ነው። ሁኔታዎች በኢትዮጵያ ውስጥ ያሉ የተበሰጣጠሩ ቤተ እስራኤል አይሁዳውያኖች ወደ ሀገር ይምጡ የሚለውን እውቅና ተሰጥቶት እናንተንም ሌሎችንም ለማስመጣት ብዙ የሚታገሉ በግል ተነሳሽነት ያቋቋሙት ድርጅት አለ። ይህንን ቃለ መጠይቅ በቀጥታ እኔ ወደዛ ነው የማሰራጨው። እነሱ ይህን ነገር ሰምተው የሚሉትን ደግሞ እኔ ወደ እናንተ ልክላችኋለሁ እና
በጣም አመሰግናለሁ ወንድሜ።
አዎ፣ በጣም አደገኛ ሁኔታ ነው ያላችሁት። ካሁን በኋላ ምን አስባችኋል? ይሄ ሁኔታ ያላችሁበት አካባቢ ህጻናት ልጆች ይዛችኋል። ጥሩ ቦታ አይደለም ያላችሁት። ወደ ኢትዮጵያ ለመመለስና ከተለያዩ አደጋዎች ለመቆጠብ ሀሳብ አላችሁ? መቼም ይሄ process ተሰርቶ ወደ እስራኤል እስክትመጡ ድረስ ጊዜ ሊወስድ ይችላል። በጣም አድካሚ ስራ ነው።
በተቻላችሁ አቅም እኛ ወደኋላም እዛ ጋር ያለውን ሁኔታ ታውቁታላችሁ። ወንድሞቻችን ከብት ሊጠብቁ እንደወጡ የፍጤን ታስረው በጥይት ተገለዋል። እዛው በረሃ ላይ ነው የቀሩት። የእኛን ዶኩመንተሪ ሰርታ ነው እሷ እንደዚህ ተጠቅማበት። ኮተቤ 02 ነው እሷ ተከትላ የመጣችው። ምንም አይነት ከኛ ዘር ግንድ ምንም አይነት በቃ ቅይጥ ምናምን ምንም የሌላት የነሱ ናት። ምንም ከኛ ጋር የለችም እና ምንም የማናቃት ናት። እና ስለዚህ እውነቱን አውጡልን። እውነት የያዘ ሰው አያፍርም። የትም ቦታ ሄዶ አሸንፎ ነው የሚገባው። እውነቱን በቃ አጋልጡልን ለማህበረሰቦቻችን። እና እዚህ ጋር እኛ ተሰቃይተን ያለ ነው ወንድሜ። በቃ ይቺ ቀን ለእኛ የተወለድንባት ቀን ናት። ልንገርህ፣ ያለንበት ሁኔታ አደጋ ላይ ቢሆንም በቃ አሁን ስንሄድ ሞትም ሊጠብቀን ይችላል። በቃ እኛ ምን እንደሚጠብቀን አናውቀውም። እና ስልህ በቃ ያለውን ሁኔታ ይህን ገልጸን በመናገራችን ራሱ የሚደርስብንን ነገር በቃ ድምጻችን ተሰምቶ የሆነውን ሁሉ እንጋፈጣለን ብለን ወስነን ነው በራሳችን ላይ።
አዲስ አበባ ካለው የቤተ እስራኤል ኤምባሲ ለመደወል አልሞከራችሁም? ሁኔታው እንዲረዳችሁ መንገድ እንዲፈጥርላችሁ?
ምንም አይነት በቃ እንትኑ ስልክም ሁሉንም ነገር በቃ እየተዘጋጋ ነው። ይቺ ቀን ለእኛ የተወለድንባት ቀን ናት። 3 አመት ሙሉ እዚህ ጋር ወድቀን እኮ ነው ያለ ነው ወንድሜ። በቃ ሁሉ መረጃ ይሰጠን ነው እንደውላለን ያህል ጥግ ይዘው ነው የሚያወሩት ለብቻቸው። ግን ደግሞ ቢጠና ዘር ሀረጋችን ማለት ነው እንደውም ትክክለኛ እዛ ጋር ምኩራብ፣ ሁለት ምኩራብ የእኔ ዘር ሀረግ ቤተ እስራኤላውያን እንዳለ ቤተሰብ የኛ ነው። ትክክለኛ ንጹህ ቅይጥ የለበትም። የእሱ ግን በእናቱ በኩል ያው
የምሰማው ነገር ቀላል ነገር አይደለም። እቺ
ቀላል ነገር አይደለም። ሞተናል። እኛ እኮ በቁማችን ሞተናል። ግን ዓለም ይወቅልን። እዚህ ጋር መፍትሄ ሲሆን መፍትሄ ይመጣል።
እንግዲህ ወርቅነሽ ስለሰጠሽኝ ማብራሪያ አመሰግናለሁ። ይሄ አሁን ያረኩላችሁ ቃለ መጠይቅ በቀጥታ ወደ ኢትዮጵያን የተበሳጠሩ ቤተ እስራኤሎችን ለማሰባሰብ እና ወደ እስራኤል ለማምጣት ከሚለው ድርጅት ጋር ወደዛ አሰራጨዋለሁ። እነሱ ይሰሙታል። ሌላ ሰው አለ ተጨማሪ ሀሳብ መስጠት የሚፈልግ ወርቅነሽ?
እሺ አለች፣ እናታችን እዚህ ጋር አለች።
ሰላም እንደምን አላችሁ? ደህና ነህ ወይ ወንድሜ? እንደምን ነህ? እንዴት ነህ?
ይመስገን ደህና ነኝ። ማን ልበል እናቴ?
ጌትነት ለጋስ እባላለሁ።
እሺ ወይዘሮ ጌትነት ለጋስ፣ ምን አዲስ ነገር አሁን ከዚህ የሚጨምሩት አለ? ቤተ እስራኤሎችን በተመለከተ ያሳለፋችሁት ጉዞና መከራ፣ ሱዳን ውስጥ የምታሳልፉትን መከራ ቀላል አይደለም።
ልክ ነው። በጣም በጣም ከባዳ ነው። በጣም የዘገነነ ነው የምናሳልፈው። ከመጀመሪያ ጀምሮ ከቀበሌ እስከ ፌዴራል ድረስ ክብር እስከሚያገኝ ድረስ አባታችን ቄስ አዳነ በክብር ሃይማኖታችን እየመራን በኩራባችን እስከተቃጠለ ድረስ ከቦታው እስከወጣን ድረስ አብረን እየተጓዝን ነበር። እኔ የአራት ልጆች እናት፣ ባሌ የሞተብኝ ድሃ ያሳደግኩ፣ ባሌ ስሙ አለልኝ ታዬ ይባላል። በቤተ እስራኤል ግፍና በደሉ የበሽታው ሐኪም አጥቶ በጉበት በሽታ ለመሞቱ እስራኤል ላይ የባሌ ታሪክ ይገኛል። ያው የሚያይ ወገን ካለ ይገኛል። እኔ ግን አብሬ አባቴ እየመራ እስካለ ድረስ እስከ አልባሴ ድረስ እሱ ከደረሰበት ደርሼ እግዚአብሔርን እስከ መጨረሻው ድረስ የሚሰጠኝ ደስታና መከራ እቀበላለሁ በማለት በየቦታው አዲስ አበባ ላይ ረግፈው እየቀሩ እያለቀሱ፣ ሱዳን ላይ ደግሞ ገባን እኛ፣ አሶሳ ላይም ቀርተዋል ወገኖቻችን። አሁን ደግሞ ከዚህ ይደገም ሆነህ ነው እንደዚህ አፍሳን የምትሄደው ብለን በትላልቆች አባት ስንጠይቀው እኔ ካምፕ ነው የምቀይረው እንጂ እናንተን እንግዲህ በላይ ገንዘብ የሌላቸው ሰው እንዴት አድርጌ አስከትላለሁ? እኔ እናንተን ልወስዳችሁ አልችልም፣ ጠብቁ፣ ከገባሁ ጠብቁ የሚል ነው ያለው። እኛ ደግሞ ያለንበትን እንግዲህ አንተም እያወቅከው ነው እንዴት ብሎ ለህይወት እንደሚያሰጋ፣ ያለለው ሰው እንዴት እንደሚኖር፣ ያለ ሃይማኖት ሰው እንደማያምር።
እስራኤል ሀገር ቤተሰብ አሎት? የሚያውቁት ዘመድ እንደዚህ አለ ወይስ የለም?
አባቴም እናቴም ሟች ናቸው። ትልቅ ወንድሜን ይዤ ነው የተጓዝኩት። ሁለት ወንድሞቼ ደግሞ በጦርነቱ ተበታትነን በዛው በወለጋ ነው ያሉት። በየት እንዳረፉም አላውቅም እስካሁን ድረስ። ወንድሜ ትልቅ ወንድሜ ጋራ ነው ያለሁትም። የገባ ወገን የለኝም። እኔ ቀደም ሲል ነው ትልቅ ወንድማችን የእናቴ በዛ የመላኩ ነው የማርሽ መላኩ ልጅ ዘውዱ አማረ የሚባል ከአዲስ አበባ ወጥቶ ጠፍቶና ነኝ። እሱ የገባበት ቦታ እስካሁን ድረስ አልታወቀም።
እያሉ ያወሩ የነበር ትላልቆቹ ሰዎች። የት ቦታ እንዳለ አድራሻው አላውቅም። ምንም ብዬ የምነግርህ ነገር የለኝም። ወገን ገብቶልኛል ብዬ ተስፋ የማደርገው የለኝም። በሃይማኖቴና በይሁድነቴ ኮርቼ እምከራከርና የምለፋ ሰው ነኝ። ይሄ ብቻ ነው ለእኔ። ወገን ለወገኑ አይጨክንም፣ ጭከናም የላችሁም። ትክክለኛ ወሪቱ ህጉ ይህን ነው ወይ የሚያዘው? አባት መሪ እንደዚህ ነው ወይ መጨረሻው ተስፋው እንደዚህ ነው ወይ? አገር ይፍረደን ወገን ይፍረደን ብዬ ነው አሁን ላስተላልፍ የቻልኩት። ልጆቼ በእንባ ውሃ እየታጠቡ ነው ያሉት። ከትምህርት ትምህርት የለ፣ ከጤና ጤና የለ። አንደኛው ልጅ ኦፕሬሽን ሆኖ ፎቶውን ሳይልካችሁም ሳይልክላችሁ አይቀርም። እዚህ ሱዳን ውስጥ ግን የሱዳን መንግስት ክብር ምስጋና ይግባው፣ እስካሁን ድረስ ህይወታችንን ይዞት ያለው እሱ ነው። ህይወታችንን ይዞት ያለው እሱ ነው። አንደኛው ልጄ በደም ማነስ በራብ ተጋልጦ ሐኪሙን ሀይሆ አስተላልፈውልኝ አክመውልኝ ሩሁ አለ። አሁን ቁሞ ግን አይሰራም። ጥቅም ውጭ ናቸው ያሉት። አይምሯቸው ቁሞ ሊሰራ አይችልም። ተዛብተው ነው ያሉት። እና እንዴት አባታችን እንብቃ። መጨረሻው ደግሞ ይሄ ሲሆን በጣም ዘግኖናል። የወገን ያለህ ትደርሱልናላችሁ ብለን ተስፋ አለን።
እሺ እናቴ አመሰግናለሁ።
ወገን ለወገን።
እንግዲህ እግዚአብሔር ከእናንተ ጋር ይሁን። እንግዲህ ይሄ መልእክታችሁ ደርሶ ለፍጻሜ ይደርሳል ብዬ አስባለሁ። ለማጠቃለያ ያህል መናገር የሚፈልግ የመጨረሻ አንድ ሰው ካለ ላጠቃልል። እንግዲህ
በሩ ቤት ጠባቂ ደግሞ ስወጣ ስለ እሱ ይናገር። እሺ፣ በቆራጥነት ደግሞ ያስተካከል። ብዙ አለው ከሆድ ምን የሴኔስ መቻ አልቃ ወንድሜ፣ በጣም አመሰግናለሁ።
እኛ በቃ ልጆቻችንን አሁን ታመውብን ነው ያሉት፣ ተቸግረን ነው ያለ ነው። እንደነገርኩህ ከቤት ውስጥ ተደብቀን ነው አሁን የምናዋራህ ያለን እና ሲመሽ ሲነጋ መኖራችን ራሱ ዋስትና የለንም። ወገን የሆነ ሰው ይህንን የሰማ እንዲደርስልን ነው። እኛ በጭንቅ ውስጥ ነው። ወንድሜን የሸብቻለሁኝ። የሸበትኩት በምንድን ነው? በጭንቀት ነው። አሁን አሁን ምን ገጠመኝ፣ አሁን ምን ሆንኩኝ እያልኩኝ አሁን ጺሜ ሁሉ ሽበት ሆኗል። ገና በ40 ዓመቴ ማለት ነው። ይሄ ሁሉ የሆነው እዚህ ሱዳን ነው፣ በዚህ በ3 ዓመት ውስጥ ማለት ነው። እና እኛ በጭንቅ ነው ሲመሽ ሲነጋ እግዚአብሔርን እየለመን ነው እዚህ የደረስነው። እና ወገን የሆነ ሰው እንባችን ያብሰው። በቃ እያለቀስን ነው ጠዋት ማታ። አሁን ልጆቼ ታመዋል። ምን እንደማደርጋቸው ራሱ አላውቅም። ቤት ግጄ ማለት ነው። እነሱ አሁን እኛን ምን እንደዛ አሉ ምን ብለው ነው እያሉ የጎሪጥ ነው እያዩን ያሉትና እኛ ደግሞ ያው ትንሽ ፖሊስ ጣቢያ አለ፣ የሆነ ነገር ቢሉ እዛ እንገባለን ብለን ነው ይሄንን የምንናገረው እንጂ ፖሊስ ጣቢያ ባይኖር እንደዚህም አናወራም። ፖሊስ ጣቢያ እንገባለን ከነ ልጆቼ ብዬ ነው የሆነ ነገር ቢሉኝ እና በእግዚአብሔር ስም ነው የምለው፣ ይሁዲ የሆናችሁ በሙሉ ይህንን የምትሰሙ እንባችንን አብሱት። 3 ዓመት ጭቃ ላይ ተኝተን ነው ያለ ነው። 3 ዓመት ሙሉ ከጭቃ ላይ ከአፈር ላይ ነው ተኝተን የምናድረው ካርቶን እያነጠፍን እና እባካችሁ ዘመዶቻችን ድረሱልን። እኛ ከዚህ በላይ መናገርም አልችልም። እኔ ቃላት ያጥረኛል።
እሺ ዘውዱ፣ ፍቃደኛ ሆናችሁ አንተም እናትህም ባለቤትህም ቃለ መጠይቅ ለማድረግ ከሬዲዮ ሙዲ ጋር አብራችሁ ስለቆያችሁ ከልብ አመሰግናለሁ። የችግራችሁ ደግሞ ተቀርፎ እናንተ ወደ እስራኤል የምትመጡበትን መንገድ እግዚአብሔር ያሳካላችሁ እላለሁ። ይህንን ስርጭት እንግዲህ ወደ ቤተ እስራኤል ድርጅቶች እና ቤተ እስራኤል ሀገር ላሉ ቤተ እስራኤሎች በሙሉ እንዲሰማ አደርጋለሁኝ። ከዛም በኋላ ደግሞ ሌላ ጊዜ ደግሞ ተጨማሪ ቃለ መጠይቅ እናደርጋለን። አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ሁኑልኝ።
እሺ ዳዊትዬ፣ እግዚአብሔር ይስጥልን። እናመሰግናለን። እናመሰግናለን።
ቻው።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ከዚህ በላይ ያደመጣችሁት ቤተ እስራኤላውያን በሱዳን የሚደርስባቸውን ግፍና እንግልት በተመለከተ ከአቶ ዘውዱ አሸናፊ ጋር ያደረግነው ቆይታ ነበረ። እነዚህ ቤተ እስራኤሎች የሚገኙት አምሩዋባ ነው የሚባለው ወይም ደግሞ አምራ ኩባ ነው የሚባለው። ይህ በረሃማ ቦታ ከሱዳን ካርቱም ዋና ከተማ 500 ኪሎ ሜትር ርቀት ላይ ነው የሚገኘው። ያሉበት አካባቢ ለደህንነታቸው አስጊ ስለሆነ እዚህ አካባቢ ፖሊስ ጣቢያውን ተጠግተው ነው የሚገኙት። ለሚደርስባቸው ማንኛውም ጉዳት ተጠሪ እንዲኖራቸው ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ በያላችሁበት። ዳዊት ጀግኔ ጤና ይስጥልኝ።